መርሐባ፣ ሰላም ለእናንተ፣ ሰላም ለሁላችን ይሁን። አቦ ፈታ በሉ፣ ተደሰቱ ማለት ነው አይደለ? ፈታ በሉ ከየት መጣ? የንግግር የተለመዱ አገላለጾች ናቸው። እኛም በኢትዮጵያ ውስጥ የምንጠቀማቸው፣ በአማርኛ የምንጠቀማቸው ፈታ በሉ ስንል ተደሰቱ ማለት ነው አይደለ? ናላዬ ዞረ ስንል ደግሞ አንድ ሰው ጭንቅላቱ ጫና የበዛበት ወይም ስራ በዝቶበታል። ናላዬ ዞረ። አሁን ናላዬ አዲስ ቃል ነው፣ ግን በአነጋገር ውስጥ የአንድን ሁኔታ የሚገልጽ አገላለጽ ነው አይደለም? ወይም የሚገልጽ ቃል ነው። ስለዚህ እነዚህን በአማርኛም አሉ፣ በእንግሊዝኛም ብዙ expression ኖች አሉ ወይም አገላለጾች አሉ በንግግር ወቅት የምንጠቀማቸው። በአረብኛም ቋንቋ እነዚህ አይነት አገላለጾች አሉ የተለመዱ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት 10 የተለመዱ አገላለጾች ወይም በንግግር ወቅት የምንጠቀማቸው አገላለጾች አሉ። እነሱን በጣም አዝናኝ፣ በጣም አስቂኝም አገላለጾች አሉ። እነሱ እንዳያመልጧችሁ አብራችሁ ይቆዩ። እንደተለመደው ሁልጊዜ መጀመሪያ ርዕሰ ትምህርቱን በአረብኛ ስለሆነ ልግለጽላችሁ። تعبيرات شائعة፣ تعبيرات شائعة። تعبيرات شائعة ማለት شائعة የተለመዱ፣ تعبيرات ደግሞ አገላለጾች ወይም አገላለጾች ማለት ነው። ስለዚህ የመጀመሪያው በንዴት ጋልኩኝ። አንድ ሰው በጣም ተናዶ እንደውና ይህ በቃ ንዴት ውስጥ ሆኖ በአረብኛ ምን ይጠቀማሉ? فار دمي፣ فار دمي። فار boil ወይም ፈላ፣ ፈላ። دمي ደግሞ ምንድን ነው? ደሜ ማለት ነው። ደሜ ፈልቷል። ልክ እኛም እንጠቀመዋለን መሰለኝ በአማርኛ። ስለዚህ فار دمي፣ فار دمي ካለ ያ ሰው በቃ በጣም በንዴት ውስጥ የጋለ ሰው ማለት ነው። فار دمي በአረብኛ እንጻፈው። فار دمي። ከዚህ ጋር በተገናኘ ሌላ ምሳሌ ይዤላችኋለሁ። በጣም አናደደኝ። ምናልባት አሁን አንድ ሰው ጓደኛው ወይም ሌላ ሰው ከጎኑ ያለው ሰው አናዶታል። ስለዚህ ምን ይላል? فور دمي፣ فور دمي። እሱ ከእሱ ጋር ያለውን ሰው فور دمي ወይም ደግሞ فورت، فورت دمي፣ እሷ ከሆነች፣ ሴት ከሆነች ማለት ነው። فورت دمي፣ فور دمي። ቅድም እዚህ ጋር فار دمي በንዴት የጋለ ሰው ነው። እዚህ ጋር ግን ይሄ ሰው ደሜ አፍልቶታል ማለት ነው። ከአጠገቤ ያለው ሰው ወይም ማናግረው ሰው فار دمي አለ። ከዛን فور دمي በጣም አናዶኛል። فورت دمي ደግሞ በጣም አናዳኛለች ማለት ነው። ስለዚህ እንጻፈው፣ فار فور دمي ወይም ደግሞ فورت دمي። በጣም ጥሩ። ይሄ መጀመሪያው ምሳሌ ነው። ሁለተኛው ምሳሌ እኔ ነኝ የምከፍለው። ለምሳሌ ሬስቶራንት ውስጥ ቁጭ ብላችሁ ከጓደኞቻችሁ ወይም እንግዳ ጋብዛችሁ ሊሆን ይችላል። ክፍያውን እኔ እከፍላለሁ አይደለ? አንድ ሂሳብ ሲመጣ እኔ ነኝ የምከፍለው፣ እንታገላለን። እኔ እከፍላለሁ ምናምን፣ sharing is happiness እንዳለ ሆኖ ግን በቃ እኔ ልክፈል ብሎ አንድ ሰው ቢነሳ ምን ይላል? على حسابي፣ على حسابي፣ على حسابي ካለ ያ ሰው እኔ ነው የምከፍለው። على حسابي፣ حساب በነገራችን ላይ account ነው፣ የሂሳብ account ማለት ነው። على ደግሞ on me ወይም እኔ ላይ፣ እኔ ላይ። ስለዚህ على حسابي እኔ ነው የምከፍለው ነው ሀሳቡ እንጂ ከባንኬ ወይም ከሂሳብ አውጥቼ ያከፍላለሁ ሳይሆን እኔ ነው የምከፍለው እያለ ነው። على حسابي፣ على حسابي። ስለዚህ على حسابي እንጻፈው። على حسابي። በጣም ጥሩ። ስለዚህ على حسابي፣ አንድ ሰው على حسابي ካለ እኔ ነው የምከፍለው እያለ ነው ማለት ነው። ሶስተኛው የንግግር ስርዓት አልባ። አንዳንድ ጊዜ እኛ በጣም ይህ ሰውዬ በቃ አንዴ አፉን ከከፈተ ምንል አለ አይደለ? በቃ ስርዓት የለውም አነጋገሩ ላይ። ልክ እንደዛው ነገር እንደዚህ አይነት አገላለጽ የሚገልጽ በአረብኛ ምን ይጠቀማሉ? طويل اللسان፣ طويل اللسان፣ طويل اللسان፣ طويل اللسان፣ طويل اللسان። طويل ረጅም፣ اللسان ምላስ ማለት ነው።
ረጅም ምላስ አለው ማለት ነው። አያችኋል expression ኑ እንዴት እንደሆነ፣ እነሱ እንዴት እንደገለጹት። እኛ በቃ ስርዓት አልባ ወይም አፉ ከከፈተ መመለሻ የለውም ምናምን እንላለን አይደለ? ልክ እንደዚህ አይነት ነገር እነሱ ደግሞ ይላሉ طويل اللسان፣ ረጅም ምላስ ያለው ሰው ማለት ነው። ይሄ ለወንድ expression ነው የሚደረገው። ስለዚህ طويل اللسان፣ طويل اللسان በአረብኛ እንጻፈው። طويل اللسان። በጣም ጥሩ፣ እንቀጥል። አራተኛው ከሶስተኛው ምንም አይለይም። ያኛው ለወንድ ነበረ፣ ይሄ ደግሞ ለሴት ነው። ስለዚህ የንግግር ስርዓት አልባ፣ ስርዓት የሌላት ሴት ወይም ረጅም ምላስ ያላት طويلة اللسان፣ طويلة اللسان፣ طويلة اللسان፣ طويلة اللسان ይባላል ማለት ነው። طويلة اللسان እንጻፈው። طويلة اللسان እንዳልኳችሁ طويلة፣ طويل ማለት ረጅም፣ اللسان ደግሞ ምላስ ማለት ረጅም ምላስ ያላት። ለማንኛውም አምስተኛው ላስ አደረገው ወይም አደረጋት ወይም ላስ አረገው፣ ላስ አረጋት። አንዳንድ ጊዜ ላስ አረገው፣ ላስ አረጋት ግዴታ አንድ ሰው ማበዱ አይደለም። ምናልባት ቆንጆ ነገር አይቶ በጣም በቃ አስደንቆት ይህን ያክል እንትን ራሱ እስክልስ ራሱ እስክስት ድረስ የምናደርገው ውበት ወይም የሆነ አስደንጋጭ የሆነ ነገር አጋጥሞት ላስ አድርጎት ከዛ በኋላ መለስ የሚል ሰው አይደል? እነዚህ ምን ይባላል በአረብኛ? عقله عقله طار፣ عقله طار፣ عقله طار ከተባለ ሰው عقل አእምሮ፣ عقل ማለት ጭንቅላት ወይም አእምሮ ነው። طار በረረ ማለት ነው። طار በረረ። ስለዚህ عقله طار ያ ሰው ከተባለ عقله طار፣ عقله طار ለወንድ ነው። عقلها طار ደግሞ ከተባለ ጭንቅላቷ በረረ የተባለ ነው። ግን መብረሩ አይደለም፣ የሆነ ደስ የሚል ነገር ወይም በጣም አስደንጋጭ ነገር አጋጥሟቸው ከደስታ ፈንጠዝያ ምክንያት እነዚህ عقله طار شاف شيء جميل عقله طار ጥሩ ቆንጆ ነገር አየና عقله طار ወይም ውቢት ቆንጆ ሴት አይቶ ከዛ በኋላ عقله طار لما شافها፣ عقله طار لما شافها ቆንጆ መሆኗን ካየ በኋላ عقله طار ወይም ላስ አረገው ማለት ነው። ስለዚህ عقله طار በነገራችን ላይ عقله طار በአንዱ የአነጋገር ዘይቤ ነው። እንትን በዚህ በባህረ ሰላጤ عقله طار ደግሞ ከተባለ عقله طار በዚህ በ Levantine countries ወይም بلاد الشام ባለፈው ነግራችኋለሁ። عقله طار ለወንድ ሲሆን عقلها طار፣ عقله طار ለወንድ፣ عقلها طار ለሴት። ስለዚህ ይሄ በሁለቱም አነጋገር ዘይቤ ነው ያካፈልኳችሁ። ስለዚህ ወደ መጽሐፉ እንሂድ። عقله طار ወይም عقلها طار፣ عقله طار፣ عقلها طار፣ عقله طار፣ عقلها طار። በነገራችን ላይ ሊገለበጥም ይችላል። طار عقله ወይም طار عقلها አሊያም ደግሞ طار عقله ወይም طار عقلها። ስለዚህ መገልበጥ ይቻላል። ከዚህም ቀደም ብላችሁ طار መጠቀም ትችላላችሁ፣ አሊያም عقله መጠቀም ትችላላችሁ፣ እንደተመቻችሁ ማለት ነው እናንተ። ስለዚህ ይሄ አምስተኛው ነው። ስድስተኛው ጠንከር በል ወይም ጠንከር በይ ወይም ደግሞ በተለምዶ እኛ የምንጠቀመው አይዞህ፣ በርቺ ምናምን። አንድ ነገር አንድ ሰው ችግር ውስጥ ሆኖ ወይም የሆነ ነገር አጋጥሞት ከዛ በኋላ እኛ አይዞህ በርታ እንላለን። ልክ እንደዛው በአረብኛ ቋንቋ ምን ይጠቀማል? ለወንድ ሲሆን شد حيلك፣ شد حيلك፣ شد حيلك። ለሴት ሲሆን شدي حيلك፣ شدي حيلك፣ شد حيلك ለወንድ፣ شدي حيلك ለሴት። شد ማለት ምንድነው? ወጥር ወጠር አድርገው شد حيلك ደግሞ ጉልበት ወይም ኃይል። ስለዚህ ኃይልህን ጠንከር ወይም ሰብሰብ ወይም ወጠር አድርገው ምንድነው መቃነትህን እሰረው ማለት ነው። እንደዛ ነገር ነው። ስለዚህ شد حيلك ወይም شدي حيلك፣ شد حيلك እንጻፍ። شد حيلك ወይም شدي شدي شدي። በነገራችን ላይ ሌላ እንትን አይናረግም። ልክ ከስራ እንጨምርና حيلك ከስራ እንጨምራለን። شدي حيلك፣ شد حيلك ወይም شدي حيلك። በጣም ጥሩ። ይሄ ስድስተኛው ነው። ሰባተኛው ጥሩ ሰው ነው ወይም ጥሩ ሰው ናት። እኛ ብዙ ጊዜ ይሄ ደግ ሰው ነው፣ ጥሩ ሰው ነው ምናምን ስንፈልግ ያው ቀጥታ ጥሩ ሰው ነው፣ መጥፎ ሰው ነው የምንለው። ሌላ እንትን አነጋገር ይሄ አገላለጽ የለንም። እነሱ ግን ምን ይላሉ? بنت حلال፣ بنت حلال ለሴት ሲሆን፣ بنت حلال ለወንድ ደግሞ ሲሆን ابن حلال፣ بنت حلال፣ ابن حلال። ابن حلال ጥሩ ሰው ነው። بنت حلال ደግሞ ጥሩ ሰው ናት እያለ ነው ማለት ነው። ስለዚህ بنت حلال በነገራችን ላይ በዚሁ አጋጣሚ እንዲታውቁት የተፈቀደ ሐላል ከተባለ የተፈቀደ ወይም approved የሆነ ነገር ማለት ነው። ስለዚህ بنت حلال እንጻፍ። بنت حلال፣ ابن حلال ደግሞ ابن حلال። በጣም ጥሩ። የቀሩትን ሶስት ደግሞ ቀጥል እናንያቸው። ስምንተኛው አስቂኝ ነው ወይም አስቂኝ ናት ማለት ብትፈልጉ በተለምዶ አገላለጽ ማለት ነው ምን ይላሉ? دمه خفيف፣ دمه خفيف። ይሄ ለወንድ ሲሆን ለሴት ደግሞ ሲሆን دمها خفيف፣ دمها خفيف። ደም ቅድም እንደነገርኳችሁ ደም ነው እኛም እንደምናውቀው። دمه خفيف ከተባለ خفيف ደግሞ እንትን ነው፣ ይሄ ከባድ ያልሆነ ለስለስ ያለ። ስለዚህ دمه خفيف ምንድነው? ይሄ ሰው በቃ دمه خفيف ከተባለ ልክ አስቂኝ ሰው ነው። ልክ ከሱ ጋር ስትሆኑ ወይም ከሷ ጋር ስትሆኑ ደስ የሚል አስቂኝ ንግግር የሚናገሩ ሰዎች ወይም ዘና የሚያደርጉ ሰዎች ማለት ነው። ስለዚህ دمه خفيف ለወንድ ሲሆን دمها خفيف ለሴት ይሆናል። ስለዚህ እንጻፈው دمه خفيف ወይም ደግሞ دمها خفيف። በጣም ጥሩ። ስለዚህ ይሄ ሰው አስቂኝ ነው፣ አስቂኝ ናት። دمه خفيف፣ دمها خفيف ማለት ትችላላችሁ። ዘጠነኛው አዝግ ነው ወይም አዝግ ናት። አዝግ ወይም አዝግ ነው፣ አዝግ ናት ለማለት ከፈለጋችሁ አንድ የሚያዝጋችሁ ሰው ያርቅላችሁ። እንግዲህ ዘመንኛው አዝግ ነው ወይም አዝግ ናት ለማለት ከፈለጋችሁ ልክ እንደዚህኛው ነው። ግን ይሄኛው ምን ይገላል? ምን ይጨምራል እዚህ ጋር? دمه تقيل፣ دمه تقيل ወይም تقيل፣ دمه تقيل ወይም ደግሞ تقيل። ይህ ለወንድ ሲሆን ለሴት ደግሞ دمها تقيل ወይም دمها تقيل፣ دمه تقيل፣ دمه تقيل አሊያም ደግሞ دمها تقيل፣ دمها تقيل። ምንድነው ይሄ? ከባድ ደም ያለው ሰው ምንም እኮ ትርጉም አይሰጠውም፣ ግን እንደዛ ነው የሚጠቀሙት። አገላለጹ ለንግግር አገላለጽ አንድን ነገር ወይም አንድን ሰው አዝግ ነው ለማለት ሲፈልጉ ወይ ይሄ ሰው دمه تقيل ወይም دمها تقيل ወይም دمه تقيل ከተባለ ያ ሰው አዝግ ሰው ነው ማለት ነው። ስለዚህ دمه تقيل አሊያም دمها تقيل። በጣም ጥሩ። 10ኛውና የመጨረሻው ታዛዥ ነኝ ለማለት ስትፈልጉ ታዛዥ ነኝ ብዙ ጊዜ የንግግር አገላለጽ ወይም በንግግር ወቅት ላይ ምን ይጠቀማሉ እነሱ? ታዛዥ ነኝ ማለት ይችላሉ። በሌላ ማለት أنا موجود ምናምን ሊሉ ይችላሉ። ግን እንደዛ አይደለም የሚጠቀሙት። ምንድን ነው የሚጠቀሙት? تحت أمرك፣ تحت أمرك። ይሄ ለወንድ ሲሆን የምታናግሩት ሰው ወንድ ከሆነ تحت أمرك፣ تحت أمرك ካላችሁ ደግሞ ታዛዥ ነኝ እያላችሁ ነው። تحت أمرك፣ تحت أمرك፣ تحت أمرك ለወንድ፣ تحت أمرك ለሴት ማለት ነው። ስለዚህ ታዛዥ ነኝ እያላችሁ ነው። تحت أمرك ወይም أمرك ሲሆን تحت أمرك ወይም تحت أمرك። تحت ማለት ታች ወይም ከስር፣ أمرك ደግሞ ትእዛዝ፣ የአንተን ትእዛዝ፣ ከትእዛዝህ ስር ነኝ ነው ሀሳቡ። ግን ትርጉሙ እንደዛ አይደለም። ትርጉሙ ታዛዥ ነኝ ነው። ከትእዛዝህ ስር ነኝ ሳይሆን ታዛዥ ነኝ ለማለት ስትፈልጉ ማለት ነው። ስለዚህ እነዚህን እንዳልኳችሁ የተለመዱ አገላለጾች እንግዲህ ይጠቅሟቸዋል ብዬ ነው። አስቂኝ ናቸው። በነገራችን ላይ በንግግር ወቅት ላይ More ልክ እንደ native ወይም ደግሞ ልክ እንደ አረብኛ በደንብ ተናጋሪ ወይም በአረብኛ አፍ የከፈታችሁ ሰው እስኪመስላቸው ድረስ ነው። እንደዚህ አይነት ቃላቶች ብትጠቀሙ በቃ ትክክለኛ አረብኛ የምትችሉ ናቸው ብሎ ነው የሚያስቡት። ስለዚህ ይጠቅሟቸዋል ብዬ ነው። በተለይ በተለይ አረብ ሀገራት ሆናችሁ ወይም እዚሁ ራሱ ኢትዮጵያ ውስጥ ሆናችሁ ከአረብ ዜግነት ያላቸው ሰዎች ጋር የምትሰሩ ከሆነ ይጠቅሟቸዋል ብዬ አስባለሁ። እንዳስደሰታችሁም እንዳዝናናችሁም ተስፋ አረጋለሁ። በሚቀጥለው ደግሞ አዲስ ትምህርት ይዤላችሁ እመጣለሁ። እስከዛው በቸር እንቆይ። ሰላም ለእናንተ፣ ሰላም ለሁላችን ይሁን። شكرا، مع السلامة።